ለሙያው ታማኝ የሆነ፣ በሕግና በአግባብ የሚሰራ የትራፊክ ፖሊስ የመኖሩን ያህል በአንጻሩ የእጅ መንሻ የሚቀበል፣ ስነ ምግባር የጎደለው፣ ቸልተኛ የሆነ የትራፊክ ፖሊስ በየትኛውም አካባቢ አይታጣም። በዛሬው የመንገድ ደህንነት ቆይታችን በሐዋሳ ከተማ በባህል አዳራሽ ክፍለ ከተማ በትራፊክ ፍሰት ቁጥጥር በታታሪነቱ የሚታወቀውን የሳጅን ኤፍሬም ወንደሰን ተሞክሮውን ወደ እናንተ ልናደርስ ወደድን።
ትራፊክ ፖሊስ በመሰረቱ ሰው በሰላም ወጥቶ በሰላም እንዲገባ ማድረግ ነው። ፍሰቱን በተመደበበት ቦታ ላይ የትራፊክ ፍሰቱን ምንም ነገር ሳይስተጓጎል ቀድሞ መከላከል መቻል ነው። ተሽከርካሪዎች በሰላም ወጥተው በሰላም እንዲገቡ፣ እግረኞችም ከቤታቸው በሰላም ወጥተው በሰላም እንዲገቡ ፍሰቱን በስነ ስርዓት የመቆጣጠር ነው። ያን ነው ማድረግ ያለበት። በነገራችን ላይ እኔ ሙያዬን በጣም ነው የምወደው፣ ደስ ብሎኝም ነው የምሰራው። ከቤት ስወጣ በተመደብኩበት ቦታ ላይ አንድም ተሽከርካሪ አደጋ ሳይደርስበት፣ አንድም ሰው ምንም ነገር ሳይጎዳ በሰላም ወደ ቤቱ እንዲገባ ነው በቃ ስነሳ እንኳን ከቤት የምነሳው። ስለዚህ ደስ ብሎኝ ነው የምሰራው። በተመደብኩበት ቦታ ላይ ምንም ነገር እንዲፈጠር አልፈልግም።
እንግዲህ ስለ ኤፍሬም በጣም ብዙ ነገር መወራት አለበት ብዬ ነው። እንደውም ያንሰዋል፣ በጣም ቆይቷል። እንደውም መወራት ከነበረበት ነገር በጣም ቆይቷል። አሁን እንደው ኤፍሬምን ስለ ብዙ ነገር ማውራት እንችላለን። በብዙ ነገር ምክንያት ማድረግ እንችላለን። ኤፍሬምን ለብዙ ትራፊኮች መልስ ሊሆን ይችላል፣ ወይም ስራው ብዙ ነገር ያሳያል። በቃ በጣም ትልቅ ሰው ነው። በጣም እናከብረዋለን፣ በጣም እንወደዋለን ኤፍሬምን። ከመቅጣት ይልቅ ማስተማርን የሚወድ ሰው ነው። በጣም ከመቅጣት ይልቅ ማስተማርን መመለስን የሚወድ ሰው ነው። በብዛት ከመቅጣት ይልቅ ቀድሞ ያስተምርሻል፣ ይነግርሻል፣ ከአንድም ሶስት ጊዜም ይመክርሻል እና ብዙ ጊዜ ነው ሁሉም ነው የሚያውቀው ይሄን ነገር ደግሞ። እና ኤፍሬምን በጣም ነው የምናመሰግነው። ብዙም ጊዜ ያስተምረናል። እኛም በአቅማችን ባለን አቅም ለመመለስ ብዙ ጊዜ እንትን ብለናል። ኤፍሬምን በኤፍሬም ጉዳይ ብዙ ጊዜ ባስተማረን ጉዳይ back አድርገናል፣ ተመልሰናል ብዬ ነው ማምነው።
በመሰረቱ ትራፊክ ፖሊስ ደጋግሞ ማስተማር ነው ያለበት ብዬ አምናለሁ። እኔ እንደተማርኩትም የሰው ልጅ በመቅጣት ብቻ አይማርም ብዬ አምናለሁ እንደራሴ። ሁለተኛ አሽከርካሪ ጠጋ ብለሽ ሰላምታ ሰጥተሽ መንጃ ፍቃድ ጠይቀሽ ጥፋቱን ነግረሽው sorry አጥፍቻለሁ ካለ በቃ ይሄ ሰው ለመማር ተዘጋጅቷል። ስለዚህ ብትቀጪው ምንም አስተማሪም ይሆናል ብዬ አላምንም። በቃ sorry አለ፣ sorry ካለ በቃ ተምሯል ይሄ ሰውዬ፣ ነገ ያስተካክላል። አስተምረሽ ነው መልቀቅ ያለብሽ። አንዳንዴ ህጎቹን የማያውቁ አሽከርካሪዎች አሉ። በጣም ጥንቁቅ አሽከርካሪዎች አሉ። ጥንቁቁም ሆነው የሚያጠፉ አሉ። ያው በተለይ ታክሲዎች አንዳንዴ ያው ስራውን ብቻ ነው ሽቅድድም ምናምን ስላለ፣ ግን በቻልሽው መጠን አሽከርካሪዎች ስታስተምሪያቸው ይማራሉ። ስለ እውነት ነው የምልሽ ይማራሉ። እኔ ባለሁበት ቦታ ላይ አሁን አደጋግሜ ማስተምራቸው ካዩኝ እንኳን ከርቀት ይጠነቀቃሉ። ስለዚህ ማስተማሩ አደጋም ለመቀነስ ማስተማሩ ነው የሚሻለው ብዬ አምናለሁ እንደራሴ። አሽከርካሪዎች እንግዲህ ያው አብዛኛዎቹ ጥሩዎች ናቸው፣ ለመማርም ዝግጁ ናቸው። አንዳንዱ ያው የተለያየ የራስን ባህሪ ያላቸው ሰዎች ቢኖሩም ግን ስታስተምሪያቸው ደስተኛ ናቸው፣ ቀጣይ ይጠነቀቃሉ። ብቻ በጣም ደስተኛ ናቸው። እናውም አንዳንዶቹ አያምኑም ሁሉ፣ አስተምረሽ መንጃ ፈቃዳቸውን ስትመልሽላቸው አያምኑም ሁሉ፣ ግራ ይጋባሉ። አመሰግናለሁ። ትልልቅ ሰዎች ከሆኑ ይመርቁሻል። አንዳንዱ ደግሞ ለመማር ፍቃደኛ ያልሆነ ደግሞ አለ። ምን አጠፋው፣ ምን አረኩ ምናምን ብሎ የሚጨቃጨቃል። ይሄኛውን ደግሞ ጥፋቱን ካላመነ ጥፋቱን ካላወቀ ደግሞ ቀጥተሽ ማስተማር አለብሽ። ምክንያቱም ወደ መስመር መግባት አለበት።
ሳጅን ኤፍሬምን አውቀዋለሁ። እዚህ ፒያሳ ላይ ይሰራ ነበረ እና በጣም ጥሩ ስነ ምግባር ያለው ነው እና ያስተምራል። እንዲሁም አንዳንድ ነገር የማያደርግ ነው፣ እንደ ሌሎቹ የሚቀበልም አይደለም እና በጣም ጥሩ የሚባል ሰው ነው። እንዲሁ ባህሪውንም ሳየው ብዙ ጊዜ እዚህ ፒያሳ ላይ ሰርቷል። እኔም እዚህ ነው ፒያሳ የምሰራው እና በጣም ጥሩ የሚባል ትራፊክ ፖሊስ ነው። በጣም ጥሩ የሚባል።
በመሰረቱ ትራፊክ ፖሊስ ሲቀጠር እንግዲህ የራሱ ደሞዝ አለው። ስትቀጠሪ አገልጋይ ነሽ፣ አገልጋይነትሽን ማወቅ አለብሽ። ተገልጋይ መሆን የለብሽም። ያው እኔ አሁን የራሴን ነው፣ የሌሎችን ይባላል እኮ። አሁን ትራፊክ አንዳንዴ እኔ መኪና አስቁሜ ስትቆጣጠሪ ያው ሊወስድ ነው ምናምን ይላል ህብረተሰቡ፣ ያው ይዞት የመጣው ነገር። አብዛኛው ትራፊክ ፖሊስ ጠንካሮች ናቸው። በመሀልም እንደዚህ አይነት ይጠፋል ብዬ አላምንም፣ ሊኖር ይችላል። ግን ምንድነው ማድረግ ያለበት? ትራፊክ ፖሊስ በተመደበበት ሙያ አገልጋይ መሆኑን ማመን አለበት። ህዝብ ሊያገለግል ነው የተመደበው እዛ ጋር። ህዝብ በሰላም ወጥቶ በሰላም እንዲገባ ነው እንጂ ማድረግ ያለበት የራሱን ጥቅም የሚያስቀድም ከሆነ ተገልጋይ ሆነ ማለት ነው። ትራፊክ ፖሊሶችም እና አሁን ጥግ ጥግ ከሚቆሙ አብዛኞቻችን አሁን አብዛኛዎቹ ጥሩዎች ናቸው። ግን የተወሰኑ ያው በየትኛውም ስራ ዘርፍ የተወሰነ ድክመት ይኖራል። ትራፊክ ፖሊስ ቀድሞ ቦታውን ይዞ ከሩቅ የሚታይ ቀድሞ የሚከላከል ከሆነ ጥፋቶችንም መቀነስ ይችላል፣ አደጋንም መቀነስ ይችላል። ጠጥቶ የሚያሽከረክረውንም ቀድሞ እንዲጠነቀቅ ያደርገዋል። ትራፊክ ፖሊስ እዛ ጋር የሚታይ ከሆነ ያው አብዛኛው አሽከርካሪ ለህሊናው ሳይሆን የሚታመነው ለሰው ነው። ከርቀት ትራፊክ ፖሊስ መኖሩን ነው check የሚያደርገው። አሁን ለምሳሌ ትርፍ የሚጭን ትራፊክ ፖሊስ እዛ ጋር ካለ ወይ አውርዶ ይሸኛል ወይ የሆነ ነገር ያደርጋል። ስለዚህ በተቻለው መጠን ትራፊክ ፖሊስ ከርቀት እንዲታይ አንጸባራቂውን ለብሶ ቆሞ ቢቆጣጠር መንግስትንም ከመጠበቅ እንደዛ ቢያደርግ መልካም ይመስለኛል።
ኤፍሬም እኔ ሹፍርናውን ከጀመርኩ ወዲህ ሳይሆን በፊትም ያው እዚህ የከተማ ነዋሪ ነኝ። ግን በጣም በጣም ታታሪ የሆነ፣ ደከመኝ ሰለቸኝ የማይል ጀግና፣ በጣም ደስ የሚል ትራፊክ ነው፣ እኔ በእኔ በኩል ማለት ነው። ሁለተኛ ደግሞ አንደኛ ጥፋት ራሱ ካጠፋሽ ራሱ በምክር ይመክርና ካልሆነ ራሱ በቃ አንድ መኪና ራሱ እኮ ግርግር ራሱ ያዛ ቀስ ብሎ ተረጋግታችሁ እያለ በጣም ቆሞ የማሳልፍ።
ስራሽን በትኩረት ነው መስራት ያለብሽ። እንኳን የሰው ልጅ ጭንቅላት እግዚአብሔር የሰጠው ይቅርና እኮ ማብራት እንኳን ያስተነብራል ሰው የሰጠው። ስለዚህ አንደኛ ሙያሽን መውደድ አለብሽ። ሁለተኛ በሰለጠንሽበት ሙያ ወደሽና ፈቅደሽ ምትሰሪ ከሆነ አሁን ለኔ ምንም ቀላል ነገር ነው። አንደኛ በትኩረት መስራት ነው። ሁለተኛ አቅጣጫዎችን መለየት ነው። ሶስተኛ በሰለጠንሽው መሰረት ማለት ነው። አራት እንዴት እንደምታስተናብሪ ያው ትራፊክ ፖሊስ ይሰለጥናል በሙያው ማለት ነው። ስለዚህ ለእኔ ምንም ቀላል ነገር ነው። ሳስተናብር አንዴ ምን ገጥሞኛል፣ አሽከርካሪዎች አንዳንድ ጫት ምናምን የሚቅሙ አሉ። በአጋጣሚ እያስተናበርኩ እዚህ ወደ ሞኖፖል መውጫ አካባቢ ነው አስቆምኩኝ፣ አይሱዚ ነው። ከዛ በኋላ ጫት እየቃመ ነው። ሰላም ተሰጠው መንጃ ፈቃድ፣ ጫት እየቃምክ ነው ስለው ዳቦ በአቮካዶ መብላት አይቻልም እንዴ ብሎ ዳቦ አጠገቡ አለ። ዳቦን አንስቶ ጎመጠ። ከዛ በኋላ ስቄ ለቀኩት። እንደዚህ አይነት ነገር አለ። አንዳንድ ሹፌሮች ያው ከመደናገጥም ይሁን ያው ከእንትንም ይሁን ብቻ ይሄ ነገር ገጥሞኛል። ብዙ ጊዜ ግን ያው ሰው እኔ በማስተናብርበት ቦታ ላይ ሰው ያው ከትንንሽ እኔ ይገርመኛል ሁሉ የጎዳና እንትኖች ራሱ አሁን ጎዳናዎች አሉ ህጻናት ስመጣ ኤፍሬም አንተ እኮ ከሌለክ እኮ ፒያሳ አይደምቅምና ይደምቃል ምናምን ይሉኛል። እንደዚህ በጣም ይገርመኛል። በቃ እኔ ስራዬን ነው የምሰራው። በእርግጥ እኔ አሁን ሰው እንትን እንዲል ምናምን አይደለም፣ ሙያዬ ነው፣ ሙያዬን ነው። ለሙያዬ ደግሞ መንግስት ይከፍለኛል። ሙያዬን እወዳለሁ። እኔ የተለየ ነገር እንትን ብዬ አይደለም፣ ስራዬን ብቻ ነው የምሰራው። ሰው አሁን ግን መጥቶ ያደንቅሻል፣ እንደዚህ ነው ምናምን ይልሻል። እንዳውም እኔ አንዳንዴ ግራ አጋባለሁ። የተለየ ነገር ነው እንደ የምሰራው ብዬ። የሚገርምሽ ነገር ይሄ አሁን እጄ ላይ ያረኩትም ሰዓት ዶክተሮች ናቸው የሰጡኝ፣ ሪፈራል ባልና ሚስቶች ናቸው። ትሩፋት ጋር እያስተናበርኩኝ አምጥተው ሰው በቃ እንትን ይላል። ሰው የሚገርምሽ ነገር ህዝቡን በስነ ስርዓት የምታገለግይ ከሆነ ትርፋማ እንዳውም አንቺ ነሽ። ያከብርሻል። በየሄድሽበት ቦታ ስምሽን ጠርቶ እንደዚህ ይልሻል። አንቺ አታውቂያቸውም፣ እነሱ ግን ያውቁሻል። እንደዚህ በቃ ሲያመሰግኑሽ ያው ነጭ ልብስ የለበሽ የሚያክል አንቺም ኃላፊነት ከባድ ነው። ለምን ነጭ ልብስ ስትለብሺ ትንሽ ነገር ከእንትን ከነካሽም ገብቶሻል፣ ቁሸቱ ነው የሚታየው። ትልቅም አደራ ነው ሰው የሚጥልብሽ። ስለዚህ በጣም ያው እኔ ደስ ይለኛል በጣም፣ ግን ከባድ አደራ ነው የሚጥሉብሽ። እያንዳንዱ ነገር እንድትጠነቀቅ ያደርግሻል። በምትሰሪው ስራ፣ በምትውዪው ውሎ፣ ከስራም ውጪ በምትውዪው ውሎ እንድትጠነቀቅ ያደርግሻል። አለቆቼም ከላይ ያሉት ከክልሉ ትልልቅ ባለስልጣናት ጀምሮ እስከታች ያሉት ለእኔ ጥሩዎች ናቸው። ያበረታቱኛል። የከተማው አሁን ለምሳሌ የከተማው ፖሊስ ጽህፈት ቤት ኃላፊዎቹ፣ የማኔጅመንት አባል በቃ ከኔ ከጎኔ ናቸው። በርታ፣ አይዞክ፣ ነገ የተሻለ ሽልማት ታገኛለህ፣ የተሻለ ነገር እናደርግልሃለን።
በቃ በጣም ነው የሚያበረታቱኝ በሚገርም ሁኔታ እውነት ሁሉም አጠገብ ያሉ ትራፊክ ፖሊሶችም በቃ በርታ፣ አይዞክ፣ እንዳውም መሀል ላይ እያስተናበርኩ ከደከመ እንቀይርክ፣ በጣም ነው የሚያበረታቱኝ ትልልቆቹ። አሁን እኔ የክልሉ ትልቅ ባለስልጣን ከሚባል አለማየሁ ጢሞቴዎስ እውነት ወርዶ ሁሉ ሰላም ይለኛል፣ ከመኪና ወርዶ ማለት ነው። እና በቃ በጣም ነው የሚገርመኝ። እኔ ግን ስራዬን ነው የምሰራው። እኔ በቃ ምን የተለየ ነገር አድርጌ ነው ምናምን እላለሁ አንዳንዴ። እና በጣም ነው በቃ የሚያበረታቱኝ።
ኤፍሬም ለእነሱ ትምህርት ይሆናል። በቃ ከመቅጣት ይልቅ ማስተማርን ያስተምረናል። በቃ ሁሉንም ያሳያቸዋል እና ሁሉም ከኤፍሬም ያለውን ነገር ቢያዩ ይበልጥ ይማራሉ ብዬ ነው ማስበው። ለሌሎችም ምለው በቃ ኤፍሬም በመልካምነቱ ይታወቃል። ሁላችንም የምናውቀው እሱን ነው። መቅጣትን ሳይሆን ማስተማርን እንደሚችል ሁላችንም ነው የምናውቀው። እኛ መመለሳችንም ሁሉም የሚያውቅ ነገር ነው፣ እሱ ባስተማረን መንገድ ማለት ነው። በብዛት ብዙ አሽከርካሪ ያው ሞገደኛ ነው የሚባለው። ብዙም ከእንትን አንጻር ጥፋቱ እኛ ጋር ነው በብዛት ሁሌም የምናጠፋው እኛ ነን። ግን ጥፋታችንን normal ለመቅጣት ሳይሆን በማስተማር የሚመልስ ሰው ነው ብዬ ነው ማምነው ኤፍሬም። ለሌሎችም ትምህርት ይሆናል ብዬ አስባለሁ።
ስራቸውን በአግባቡና ከላይ ፈጣሪ እንደሚያይ ያው ስራቸውን መክሰስ እኮ ያው ያጠፋ ሰው መከሰስ አለበት። ግን መጀመሪያ አስተምሮ ከዛ በኋላ ቢከሰስ ችግር የለውም። የሚያስተምር አይነት ቢሆን እና ሁሉም የእሱን ስነ ምግባር ቢከተሉ ደስ ይለኛል።
አብዛኛው ትራፊክ ፖሊስ ቅድም እንዳልኩሽ ጠንክሮ ነው የሚሰራው። ከኔም እኔ አሁን እንደ እድል እዚህ ጋር ቀርቤ ሊሆን ይችላል እንጂ ከኔም በላይ የሚሰሩ ልጆች አሉ። ነገር ግን ስነ ምግባር ቅድም እንዳልሽው እጅሽ ንጹህ መሆን አለበት። እጅሽ ንጹህ መሆን አለበት። በቃ እንዴ ህሊናሽን እኮ በአንቺ ሰው ለአንቺ 50ና 100 ብር ሰጥቶ ህሊናሽን መሸጥ የለብሽም። ለህሊናሽ ነው ታማኝ መሆን ያለብሽ። ለህሊናሽ ታማኝ ስትሆኚ ደግሞ confidence ም ይኖርሻል፣ confidence ም ይኖርሻል። ስለዚህ ለህሊናው ታማኝ መሆን አለበት። እጁ ንጹህ መሆን አለበት። ልብሱ ጽዱ መሆን አለበት። ከቤት ሲወጣ ጠዋት ከቤት ሲወጣ በጊዜ ተነስቶ እኔ አሁን ለምሳሌ 11 ሰዓት ነው ሁሌ የምነሳው። 11 ሰዓት እነሳለሁ። ለፈጠረኝ አምላክ ጸሎቴን አደርሳለሁ፣ አመሰግናለሁ። ከዛ በኋላ ሻወሬን ወስዳለሁ። ልብሴን የተኮስኩትን ልብስ ማታ ተኩሼ ነው ማሳድረው። ለብሼ እሱን አዘጋጅቼ ነው በስራ 5 ደቂቃ አላረፍድም። ምናልባት አንዳንዴ በሆነ ምክንያት ግዳጅ መጥቶ እስከ 4 ሰዓት፣ እስከ 5 ሰዓት፣ እስከ 6 ሰዓት ስትይ አንዳንዴ የተወሰነ ሰዓት ልትሸራረፊ ትችያለሽ። ስለዚህ ሰዓቱንም ፖሊስ እስከሆነ ድረስ ሰዓቱንም ማክበር አለበት። በወቅቱ ቦታው ላይ ተገኝቶ መስራት አለበት። ስለዚህ ለራሱ ከታመነ ህዝቡም ያከብረዋል፣ ይወደዋል። የተለያየ ቅድም እንዳልኩሽ የተለያየ አድናቆት ሊመጣለት ይችላል። ስለዚህ ሙያውን አክብሮ መስራት አለበት፣ ንጹህ መሆን አለበት ብዬ አምናለሁ እኔ። አሁን በሐዋሳ ከተማ ላይ ካየሽ ፒያሳ፣ ትሩፋት ወደዚህ የዜብራዎች ጠፍተዋል። ዜብራዎች የለም። መንግስት ይህንን ማሰብ አለበት። ዜብራ መኖር አለበት። ግን ዜብራን ባይኖር እግረኞች በአጭር ነው ማቋረጥ ያለባቸው። አጭር መንገድ አሁን ለምሳሌ ዳሽን አካባቢ ካየሽ ብዙዎቹ ከዛ ከኮብልስቶኑ ይመጡና መሀሉን ይዘው የሚሄዱት አንደኛ ረጅም ነው፣ ግራና ቀኝም ለማየት አይመችም። በዚህ በአጭር ነው ማቋረጥ ያለባቸው። ዜብራ ካለ በዜብራ፣ ዜብራ ከሌለ ደግሞ በአጭር መንገድ ነው ማቋረጥ ያለባቸው። ሁለተኛ ደግሞ ሁሌ የግራ ጠርዛቸውን ይዘው መሄድ ያለባቸው። ለምን የግራ ጠርዝ ይዘሽ ስትሄጂ ከፊት የሚመጣውን መኪና ማየት ትችያለሽ፣ ጀርባ ሰጪም ማለት ነው። ሌላ ደግሞ አሽከርካሪዎች ምንድነው ሁሌ የራሳቸውን ነገር ነው የሚያስቡት። እግረኛ እየመጣ ዜብራ ላይ መግባቱን እያየ ዝም ብሎ ይነዳል። ይሄን ነገር ማሰብ አለባቸው። ቅድሚያ ለእግረኛ ከባድም ጥፋት ነው። ለእግረኞች ቅድሚያ መስጠት አለባቸው። ሹፌሮች ተምረው ነው መንጃ ፈቃዳቸውን ይዘው የሚያሽከረክሩት። እግረኞች ግን ግንዛቤ የላቸውም። ስለዚህ ግንዛቤ ያለው አሽከርካሪዋ ስለሆነ ቅድሚያ ለእግረኛ መስጠት አለበት። የከተማ ክልልን በ30 ፍጥነት ነው ማሽከርከር ያለበት። ለምን አደጋ ድንገት የሆነ እንኳን ቢገባበት መቆጣጠር ይችላል፣ ፍጥነት ትንሽ ስለሆነ። ይሄን ነገር ቢያረጉ በከተማችን ውስጥ አደጋ በከፍተኛ ሁኔታ ይቀንሳል ብዬ አምናለሁ።
እንደዚህ አይነት መልካም ስነ ምግባር ያላቸው የትራፊክ ፍሰት ተቆጣጣሪዎችን ተገቢውን ድጋፍ በማድረግ ማበረታታት ያስፈልጋል። እንዲሁም በዛው ልክ ደግሞ የእጅ መንሻ በሚቀበሉት አባላት ላይ መንግስት አስፈላጊውን እርምጃ ሊወስድ ያስፈልጋል።